አይቴ ብሔራ ለጥበብ ወአይቴ ማህደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ሰላም እንደምንሰነበታችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን በመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሆህተ ጥበብ መርሃ ግብራችን ነው። የዛሬው መርሃ ግብራችን ካለፈው ሳምንት የቀጠለውን ክፍል ይዞላችሁ ይቀርባል። የመጀመሪያው አምዳችን የሚሆነው ፍካሬ ስብሐት ነው። ፍካሬ ስብሐትን ተከታትለን እንመለስ። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰማይና በምድር በባሕርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። መዝሙር 134 135 ከቁጥር 6።
እንደምን አላችሁ የተወደዳችሁ ተመልካቾቻችን። በባለፈው የፍካሬ ስብሐት አምዳችን ለተከታታይ ሁለት ክፍላት መቋሚያን በተመለከተ ዝግጅት ያቀረብን መሆኑ ይታወሳል። ዛሬም ከመምህር አይነኩሉ ጋር ጸናጽልን በተመለከተ ዝግጅት ይዘን ቀርበናል። ተከታተሉን።
አጋዕዝተ ዓለም ሥላሴ 22ቱን ስነ ፍጥረታት ሲፈጥሩ በመጨረሻ የተፈጠረው የሰው ልጅ ክብሩ ከሌሎች ፍጥረታት ከፍ ብሎ የፈጣሪውን መልክና ምሳሌ ገንዘብ አድርጎ በማዕከለ ምድር በቀራንዮ ከአራቱ ባህርያተ ሥጋ ከሶስቱ ግብራተ ነፍስ ተፈጥሯል። የመፈጠሩ ዓላማ የእግዚአብሔርን ስሙን ለመቀደስ ክብሩን ለመውረስ ነው። ስለዚህ ሰማያዊት ኢየሩሳሌምን ለመውረስ ሰማያዊ ምስጋናን ገንዘብ ማድረግ ግድ ይላል። በዚህም ምክንያት ከጥንት ጀምሮ አኗኗራቸው ከሰማያውያን ምስጋና ተለይቶ የማያውቀው ኢትዮጵያውያን ለምስጋና ከሚጠቀሙባቸው የተቀደሱ ዕቃዎች መካከል ጸናጽል አንዱ ነው።
ጸናጽል ማለት ጸንጸለ፣ መታ ወይም ጸነጸለ ከሚለው የግዕዝ ቃል የወጣ ሲሆን ጸናጽል የሚለውን ኃይለ ቃል በስራ ስንገልጸው ንዋየ ማህሌት መንፈሳዊ የዜማ መሳሪያ ብለን እንገልጸዋለን ማለት ነው።
አምላክ እንደሰራ በስነ ፍጥረቱ።
ይህንን የጸናጽል ጥበብ ስናስብ ደግሞ ቀድሞ አይነ ሕሊናችን ላይ የሚመጣው ኢትዮጵያዊው ሊቅ የዜማው አባት ቅዱስ ያሬድ ነው። እውነትም ጸናጽል ጎልቶና ሰፍቶ በአገልግሎት ላይ የዋለው ከ6ኛው መቶ ክፍለ ዘመን በኋላ ነው። ነገር ግን በብሉይ ኪዳንም መለስ ብለን ጊዜ ሰፍረን ዕለት ቆጥረን ብንመረምር ጸናጽል በዚያም ወቅት አገልግሎት ላይ ይውል ነበር።
እንግዲህ ጸናጽልን ስናይ ወይም እነዚህ መንፈሳዊ የዜማ መሳሪያዎች ብለን የምንላቸውን ስናስብ ቀድሞ የሚመጣልን ቅዱስ ያሬድና ከቅዱስ ያሬድ በኋላ ያለውን ክፍለ ጊዜ ነው የምናየው። በእርግጥ ጎልቶና ሰፍቶ አገልግሎት ላይ የዋለው በ6ኛው መቶ ክፍለ ዘመን በታላቁ ሊቅ በቅዱስ ያሬድ መሆኑ ቢታወቅም ወደኋላ መለስ ብለን ስንመለከት ግን በብሉይ ኪዳንም እነዚህ መንፈሳዊ የዜማ መሳሪያዎች ብለን የምንላቸው ጸናጽልን ጨምሮ አገልግሎት ይሰጡ እንደነበረ መጽሐፍ ቅዱስ ይነግረናል። እንግዲህ በዚህ በሁለተኛ ሳሙኤል ምዕራፍ 6 ከቁጥር 5 ላይ ስንመለከት እንዲህ የሚል ኃይለ ቃል እናገኛለን። ብሉይ ኪዳንን በሁለት ከፍለን ነው የምናየው፣ ሕገ ልቡናና ሕገ ኦሪት ብለን እናየዋለን። በዚህ በሕገ ኦሪት ውስጥ ሶስት ዘመኖች አሉ። ዘመነ መሳፍንት፣ ዘመነ ነገስታትና ዘመነ ካህናት ብለን የምንላቸው ማለት ነው። በዚህ በዘመነ ነገስታት ዘመን የምናስበው መጀመሪያ ያንን ዘመን ስናስብ የምናገኘው ነቢዩ ዳዊትን ነው፣ መዝሙረኛው ዳዊትን። እና ይሄው ታላቅ ሊቅ በዘመኑ እሱና እሱ መሰሎቹም ጭምር ጸናጽልን ይጠቀሙበት እንደነበር፣ ለአገልግሎት ያውሉት እንደነበረ፣ ለቃል ኪዳኑ ታቦት አገልግሎት ይውል እንደነበረ በዚሁ ምዕራፍና ቁጥር ላይ እንዲህ ተብሎ ተመዝግቦ እናገኘዋለን። እንዲህ ይላል፦ ዳዊትና የእስራኤል ቤት ሁሉ በቅኔና በበገና በመሰንቆም በከበሮም በነጋሪትና በጸናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር ይላል። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 5 ላይ ይዘምሩ ነበረ፣ ያገለግሉ ነበረ፣ ያመሰግኑ ነበር ለማለት ነው። እንግዲህ በዚህ ክፍለ ዘመን ላይ ዳዊትና የእስራኤል ቤት ሁሉ፣ ሁሉም በዚህ ዘመን የነበሩ ሰዎች፣ ከንጉሱ ጋር የነበሩ የንጉሱ ተከታዮች ሁሉም በጸናጽልና በሌሎቹም መንፈሳዊ የዜማ መሳሪያዎች አገልግሎት ይሰጡ እንደነበረ ይሄ ምዕራፍና ቁጥር ይጠቁመናል ማለት ነው። በሌላ መልክ ይሄው መዝሙረኛው ዳዊት፣ እንግዲህ ዳዊትን ስናስብ ብዙ ሀብታት የተሰጠው ነቢይ ነው። ከሀብታቶቹ መካከል አንዱ በገና መደርደር፣ መዝሙር መዘመር ነውና በዚህ በመዝሙር 150 ከቁጥር 5 ላይ ያለውን ኃይለ ቃል ስንመለከት በዚያ ዘመን በትክክል ጸናጽል አገልግሎት ይሰጥ እንደነበረ አንዱ መንፈሳዊ መሳሪያ እንደሆነ የሚገልጽልን ኃይለ ቃል አለ። እንዲህ ይላል፦ ሰብሕዎ በጸናጽል ዘሰናይ ቃሉ፣ ድምፁ መልካም በሆነ በጸናጽል እግዚአብሔርን አመስግኑት። ሰብሕዎ በጸናጽል ወበይባቤ፣ እልልታ ባለው ጸናጽልም እግዚአብሔርን አመስግኑት እያለ በዚህ በመዝሙር 150 ከቁጥር 5 ላይ ያለውን ኃይለ ቃል ስንመለከት እንዲህ አይነት ኃይለ ቃል ተጽፎ እናገኘዋለን። አሁን እዚህ ላይ የምናየው ጸናጽል በብሉይ ኪዳን በተለይ በነቢዩ ዳዊት ዘመን አገልግሎት ይሰጥ እንደነበረ፣ የጸናጽልም ገጽታ ሲመለከት እጅግ በጣም ድምፀ መልካም እንደሆነ፣ እንዲሁም እልልታ ባለው ጸናጽል ሲልም ይገልጸዋል። አንዳንድ ጊዜ ጸናጽል በአገልግሎት ላይ ስንገልጸው ሽብሻቦ ወይም ደግሞ በምናስቆረቁርበት ሰዓት የሚሰጥ ድምፅ አለ። ያ ድምፅ ከለሩ የእልልታ color ያለው ድምፅ ነው እና ያንን ለማሳየት እልልታ ባለው ድምፅ እግዚአብሔርን አመስግኑት ሲል ነቢይ እግዚአብሔር ዳዊት ይገልጽልናል ማለት ነው። ስለዚህ ጸናጽል መቼ አገልግሎት ላይ ዋለ፣ በማን ተጀመረ ለሚለው በብሉይ ኪዳን በሕገ ኦሪት በዘመነ ነገስታት በነቢዩ ዳዊት አገልግሎት ይሰጥ እንደነበረ ይሄ የመጽሐፍ ቅዱስ ክፍል ያስረዳናል ማለት ነው።
ጸጋ በረከት ይደር በሁላችን፣ ሊቀ ተዋሕዶ ያሬድ አባታችን፣ ጠፍተህ እንዳንባክን ያንተን ዜማ አዋቂ አምላክ
ይህ ቅዱስ ዕቃ ድምፅ ከሚሰጥ ነገር ማለትም ከብረት፣ ከነሐስ፣ ከፍ ሲልም ከወርቅ ሊሰራ ይችላል። ሐዋርያው ቅዱስ ጳውሎስ የፍቅርን ከፍታ በገለጸበት የመልእክቱ ክፍል በሰዎችና በመላእክት ልሳን ብናገር ነገር ግን ፍቅር ከሌለኝ እንደሚጮህ ናስ እንደሚንሿሿ ጸናጽል ሆኛለሁ ሲል ካስተላለፈው መልእክት ውስጥ ጸናጽል ድምፅ የሚሰጥ ነገር መሆኑንና ነሐስም ለዚህ መስሪያ እንደሚያገለግል እንደ ምሳሌ ከጠቀሰው ቃሉ ማስተዋል እንችላለን። ነገር ግን ጸናጽል በዚያ አያበቃም። ቅርጹና አሰራሩ እንደ ሌሎች የቤተ ክርስቲያን ንዋያተ ቅድሳት ምሳሌና ትምህርት ያዘለ ምስጢራዊ ነው።
መንፈሳዊ የዜማ መሳሪያዎች ሁሉም የራሳቸው የሆነ ትርጉምና የራሳቸው የሆነ ምሳሌ አላቸው። መጽሐፍ ቅዱሳዊ ይዘት አላቸው፣ ምሳሌም አላቸው። ጸናጽልም አንዱ የዜማ መሳሪያ ነው ብለናል። የራሱ የሆነ ትርጉም የራሱ የሆነ ምሳሌ አለው። እንደ መጽሐፍ ቅዱስ ያየነውን አይተናል። እንደ ምሳሌ ደግሞ በዚህ በኦሪት ዘፍጥረት ምዕራፍ 28 ከቁጥር 10 ላይ ያለውን ኃይለ ቃል ስንመለከት የጸናጽልን ምሳሌ በዚህ ምዕራፍና ቁጥር እናይበታለን ማለት ነው። እንዲህ ይላል፣ ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ቦታም ደረሰ፣ ፀሐይም ጠልቃ ነበርና ከዚያ አደረ። በዚያ ስፍራ ድንጋይ አነሳ፣ ከራሱ በታች ተንተርሶ በዚያ ስፍራ ተኛ ካለ በኋላ ህልምም አለመ። ህልሙም መሰላሉ ምድር ላይ ተተክሎ ራሱ ወደ ሰማይ ደርሶ በመሰላሉ ላይ የእግዚአብሔር መላእክት ይወጡ ይወርዱ ነበር ይላል። ኦሪት ዘፍጥረት ምዕራፍ 28 ከቁጥር 10 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። የጸናጽልን ምሳሌ ስናይ ከዚህ ምዕራፍና ቁጥር አይወጣም፣ ከዚህ ኃይለ ቃል አያልፍም። እንግዲህ ሊቃውንቱ እንደሚናገሩት ጸናጽል ያዕቆብ በፍኖተ ሎዛ ያየው የመሰላሉ ምሳሌ ነው ይላሉ። ጸናጽልን ስንመለከት የራሱ የሆነ ቅርጽ ያለው ነው። በግራና በቀኝ ቋሚ ያለው ነው። በመሃል ላይ ሁለት ዘንጎች ወይም ጋድም ያሉት ነው። በዘንጎቹ ላይ የተንጠለጠሉ እንደዚሁ ከነሐስ ሊሆን ይችላል፣ ከብር ሊሆን ይችላል የሚገኙ ቅጠሎች የያዘ ነው። ስለዚህ ጸናጽል ራሱን የቻለ ቅርጽ አለው። እነኚህ የጠቀስናቸው ሁሉ በላይና በታች ያሉ ጸናጽሉን ጸናጽል እንዲባል ያደረጉት ጋድሞችም አሉ። እነዚህም የራሳቸው የሆነ ምሳሌ አላቸው። እንዳልኩ ጸናጽል በሙሉ ስንመለከተው ያዕቆብ በፍኖተ ሎዛ ያየው የመሰላሉ ምሳሌ ነው። በግራና በቀኝ ያሉት ጋድሞች ወይም ቋሚዎች የብሉይና የሐዲስ ምሳሌዎች ናቸው። በመሃል ላይ ያሉት ዘንጎች ደግሞ የመሰላሉ መወጣጫዎች ናቸው። አንድ መሰላል መሰላል የሚሰኘው ሁለት እንጨቶችን በመሃል ላይ የሚያገናኝ የሚያያይዝ ማገር ሲኖረው ነው። እነዚህ በመሃል ላይ ያሉት ቋሚዎቹን ያገናኙ ቀጫጭን ዘንጎች ወይም ማገሮች የመሰላሉ መወጣጫ የማገሩ ምሳሌዎች ናቸው። በላይና በታች ያሉት ደግሞ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌዎች ናቸው። በጸናጽሉ ላይ በዘንጎቹ ላይ የሚንሿሹት ቀደም ሲል እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ ሲል ሐዋርያው ቅዱስ ጳውሎስ የጠቀሰውን እንደሚንሿሿ ብለን ያልናቸው እነዚህ መሃል ላይ ያሉት ድምፅ የሚሰጡን የእልልታ color ያላቸው መሆናቸውን ነቢየ እግዚአብሔር የገለጠላቸው እነዚህ ቅጠሎቹ ናቸው። እነዚህ ቅጠሎቹ የመላእክት ምሳሌዎች ናቸው። መላእክት በመሰላሉ ላይ ይወጡ ይወርዱ ነበር ተብሎ ተጽፏልና እዚህ ላይ እንግዲህ እነዚህ ቅጠሎቹ ድምፅ ሰጥተው የእግዚአብሔርን ቃል እንድናገለግል አንድ አካል ሆነው አንድ የጸናጽል አካል ሆነው እንደተገኙ ሁሉ መላእክትም 24 ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስን ቅዱስ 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 እያሉ በዜማ ድምጽ ባለው ዜማ ያመሰግናሉ። ያንን ለማመልከት የመላእክት ምሳሌዎች ናቸው ብለው ሊቃውንቱ ያትቱታል ማለት ነው። ስለዚህ ጸናጽልን ስናነሳ የራሱ የሆነ መነሻ አለው፣ የራሱ የሆነ መድረሻ አለው። ጸናጽልን ስናነሳ የራሱ የሆነ መጽሐፍ ቅዱስ ትርጉም አለው፣ የራሱ የሆነ ደግሞ ምሳሌ አለውና ከምሳሌ አንጻር ስንመለከተው ጸናጽል ያዕቆብ በፍኖተ ሎዛ ያየው የመሰላሉ ምሳሌ ነው። በግራና በቀኝ የቆሙት ቋሚዎች የብሉይና የአዲስ ኪዳን ምሳሌዎች ናቸው። በላይና በታች ያሉት ደግሞ የፍቅረ እግዚአብሔርና የፍቅረ ቢጽ ምሳሌዎች ናቸው። በመሃል ላይ ያሉት ዘንጎች የመሰላሉ መወጣጫዎች ጋድሞች ናቸው፣ የጋድሙ ምሳሌዎች ናቸው። እነዚህ መሃል ላይ ድምጽ እየሰጡ ማህሌቱን ማህሌት የሚያሰኙት ውበት ያላቸው ቅጠሎቹ ደግሞ የመላእክት ምሳሌዎች ናቸው ማለት ነው። በቤተ ክርስቲያናችን እያንዳንዱ ቁጥር የራሱ የሆነ ምሳሌ አለው። በጸናጽል ውስጥ ያሉትን እነዚህን ቅጠሎቹን ስንመለከት ግን የተገደበ ቁጥር የላቸውም። አምስትም ሊሆን ይችላል፣ ስድስትም ሊሆን ይችላል፣ አራትም ሊሆን ይችላል። መጽሐፍ ቅዱሱም በዚህ በጠቀስነው በኦሪት ዘፍጥረት 28:10 ላይ ያየነው የመጽሐፍ ቅዱስ ኃይለ ቃል ያለን በመሰላሉ ላይ መላእክት ይወጡ ይወርዱ ነበር ነው ያለን እንጂ ይህን ያክል መላእክት ብሎ የመላእክትን ቁጥር አላስቀመጠም። ስለዚህ እነዚህ መሃል ላይ ያሉት ውበት የሚሰጡት ቅጠሎቹም የራሳቸው የሆነ የተገደበ ቁጥር የላቸውም። አምስትም ስድስትም ድምቀቱን ለመጨመር ከዛም በላይ ልናደርግ እንችላለን። በቤተክርስቲያናችንም ከፍ ዝቅ ብሎ ቅጠሎቹ የተቀመጡበት ጸናጽል እንመለከታለን ማለት ነው።
ምድራዊ አይደለም ምንጩ ሰማያዊ።
ጸናጽልን ስናነሳ እንግዲህ በተቻለ መጠን ከመጽሐፍ ቅዱስ ጋርም አያይዘን አይተነዋል፣ ከምሳሌም ጋር አያይዘናል። እኔ ማለት የምፈልገው አጠቃቀማችን ላይ እንደው የሚገባውን በሚገባው ቦታ በመጠቀም ደረጃ ይሄ መንፈሳዊ የዜማ መሳሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንዱ መገለጫ ነውና አንዳንድ ጊዜ ባልሆነ ቦታ እናየዋለን። ዋናውን እምነቱን የሚጠሉ ግን በውስጠ ታዋቂነት እነዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን አካል የሆኑትን መንፈሳዊ የዜማ መሳሪያዎች ባልሆነ ቦታ የሚጠቀሙባቸው ሰዎች አሉና አንደኛ የኛ የሆነውን እኛው በደንብ አጠቃቀሙን ብንችልበት፣ አያያዙን በደንብ ብንይዘው፣ ምክንያቱም እኛ በደንብ አክብረን ካልያዝነው የዜማ መሳሪያዎቻችን በደንብ ጠብቀን ትርጉሙን ዓላማውን ለክርስቲያኑ ማስረዳት ካልቻልን የጸናጽል ትርጉም ጸናጽል በራሱ ትርጉም ሊያጣ ይችላል። እኛ እንደምናስበው በቤተክርስቲያን አገልግሎት የሚሰጥ መንፈሳዊ የዜማ መሳሪያ ከምንለው አልፎ ዓለማዊ ቦታዎች ላይ ለሌላ ሌላ ለማንፈልገው ቤተክርስቲያኗ ለማትፈልገው ዓላማ ሊውል ስለሚችል የኛ የሆነውን መንፈሳዊ የዜማ መሳሪያ እኛው ተንከባክበን ብንጠቀምበት።
ከመምህር አይነኩሉ ጋር በጸናጽል ዙሪያ ያደረግነው ቆይታ ይህንን ይመስል ነበር። ቀጣዩ አምዳችን ከመጻሕፍት ገጾች ይሰኛል። ከመጻሕፍት ገጾች አምዳችን በዛሬው ዝግጅቱ ስደተኞች የተሰኘውን ትረካ ክፍል 3ን ይዞላችሁ ይቀርባል። ስደተኞችን ትረካ ተከታትለን እንመለስ። አብራችሁን ቆዩ።
እንደምን ሰነበታችሁ ውድ ተመልካቾቻችን። በክፍል 2 የስደተኞች ትረካችን የሲረናይካ ንጉሥ ልጆች ማርቆስና ሄለን ከደራጎን መስዋዕትነት ሸሽተው ሲሰደዱ በበረሃም የጦር ሰራዊት አግኝቷቸው ነጣጥለው ሊወስዷቸው ሲሉ ሲጨነቁ ነበር ያቆምነው። ቀጣዩንና ክፍል 3ን እነሆ።
ለቅሶዋ የእርሱንም ለቅሶ ቀሰቀሰውና ተንሰቀሰቀ። ያኔ እርሷ ባሰባት።
ምን ነው ሄለን፣ ይሄ ባንቺ ተጀመረ እንዴ? ሰለስቱ ደቂቅ እኮ ወደ ባቢሎን የተሰደዱት ከወላጆቻቸው ጋር አይደለም። የናቡከደነጾርን ቁጣ የተቋቋሙት እግዚአብሔርን እንጂ ጣዖትን አናመልክም ያሉት በዚያ የልጅነት ዕድሜያቸው ብቻቸውን ከሀገር ከዘመድ ተነጥለው እየኖሩ ነው
አላት ከለቅሶ መለስ ብሎ። ለቅሶዋ በረድ እያለ መጣ።
በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር የተመሰገነ ይሁን እያለ ነቢየ እግዚአብሔር ዳዊት የዘመረው መዝሙር ትዝ አይልሽም? አሁን ሁሉ ነገር የከበደን የሚያስጨንቀን የተከበብንና ከአቅማችን በላይ የሆነ ቢመስለንም ከኛ ጋር ያለው እግዚአብሔር ግን ኢያሪኮን አፍርሶ ወደ ከነዓን የሚያስገባ አምላክ ነው።
የሁለቱ ሀገሮች ሰራዊት በየአቅጣጫው ጓዙን አሰናድቶ እያጠናቀቀ ነው።
ሁሉም ነገር ለበጎ ነው ብዬ አልነገርኩሽም? የጌታችን እናት ሁልጊዜ ካንቺ ጋር ናት። እግዚአብሔር ላያስገባ አያስወጣንም።
ወታደሮቹ ጠጋ ብለው ሄለንን ከእነርሱ ጋር እንድትጓዝ አመለከቷት።
ሄለንዬ አይዞሽ፣ እመቤታችን ካንቺ ጋር ናት
አላት ማርቆስ። ለቅሶዋ ሲቀሰቀስ ወታደሮቹ እጇን እየጎተቱ ይዘዋት ሄዱ። ምክትል አዛዡ በሰረገላው ውስጥ ከፊት ተቀምጦ ሄለንን ከኋላ አድርጓት ነበር። እስካሁን ድረስ የእነዚህ ልጆች ነገር ምስጢር እንደሆነበት ነው። ካገባ 20 ዓመታት ተቆጥረዋል። እንዲህ ያለ ነገር ግን አጋጥሞት አያውቅም። ብሩህ ገጽ፣ ውብ መልክና ልዩ ቁመና ያላት ቆንጆዋ ልጃገረድ ከኋላው ተቀምጣ ትታያለች። ታለቅሳለች። ማን ትሆን? ብቸኝነት ተሰምቷታል። አሁን ማርቆስ አጠገቧ የለም። ከቤቷ ወጥታ የማታውቅ ልጅ ዛሬ በባዕድ እጅ በባዕድ ሀገር እየተጓዘች ነው። ያች ትንሽ ጭንቅላቷ ነገ የሚሆነውን ነገር መገመት አልቻለችም። ልዑል ማርቆስ ቢኖር እንኳን በማይሰለቸው ትምህርቱና በማይጠገበው አንደበቱ ያጽናናት ነበር። አሁን ግን እርሱም ወደማያውቀው ሀገር ሄዷል። ተለይቷታል። እንግዲህ መገናኘታቸውንም እንጃ። ወንድም አልባ፣ አባት አልባ፣ እናት አልባ፣ ሀገር አልባ ስደተኛ ልጃገረድ
ሄለን
ያላት መሰላት አንድ ቃናው ያማረ ድምጽ። ወደ ኋላዋ ዞር አለች። ምንም ነገር የለም። ድምጹን የፈጠረው ሕሊናዋ ነበር።
አይዞሽ አላልኩሽም?
ማርቆስ የተቆጣት እንዲያውም በፈሪነቷ የተቀየማት መሰላትና በሀፍረት ሽምቅቅ አለች። ከዚህ በፊት ያስተማራት የመከራት ሁሉ በአይነ ሕሊናዋ እየተመላለሰ ተሰማት። አስተጋባባት።
በክርስትና ጉዞ ሁልጊዜ ያሰብነው ብቻ አይሆንም። ያላሰብነውና ያልተጠበቀ ነገርም ይከሰታል። ያ ማለት እኛ ያላሰብነው ነው እንጂ እግዚአብሔር ያላሰበው ማለት አይደለም። እኛ የማናውቀው እንጂ እግዚአብሔር የማያውቀው ማለት አይደለም። አባታችን መንገድ ሲያስጀምረን ላያስፈጽመን አይደለም።
ልክ አጠገቧ ሆኖ እንደሚመክራት ያህል ይሰማታል። በተለይም በዚያች የመገንጠያ መንገድ ላይ ሲለያት
የጌታችን እናት ሁልጊዜ ካንቺ ጋር ናት
ያላት ድምጹ በአካባቢዋ የሞላና ከየማዕዘናቱ ሁሉ እየወጣ
ናት ናት ናት
የሚል ይመስላት ነበር። አዛዡ ከተጓዘበት የሀሳብ ጎዳና መለስ ያለው ሄለን በህሊናዋ የሚያስተጋባውን ድምጽ እርሷም ተቀብላ ሳታስበው ናት ብላ በደገመችው ጊዜ ነበር። የምስራቅ መንገደኞች። አዛዡ የማርቆስ መልክ ትውስ አለው።
ለምን አልጠይቃትም?
አንድ የተጠራጠረው ነገር ነበር ከራሱ ሕይወት አንጻር።
ምን ነበር ያልሽው?
አላት ዘወር ብሎ። ሄለን ትኩር ብላ እያየችው እመቤቴ ከኔ ጋር ናት አለችው። ድፍረቷ ለራሷም አስገርሟታል። ፈገግ አለ።
ሰውነቱ በደስታ ተሞላ። እጁን ወደ ብብቱ ሰደደና መልሶ አወጣ። ከዚያም በቀኝ እጁ አንድ ነገር አሳያት፣ የእመቤታችንን ስዕል። ሄለን ምን እንደምታይ ግራ ገባት። አልጠበቀችም፣ አላሰበችም፣ አልገመተችም። እመቤቴ ብላ ጮኻ እንዴት እንደነጠቀችው ሳታውቀው ዘግይታ ስዕሉን ከደረቷ ላይ ከስዕሉ ላይ ደግሞ እንባዋን አገኘችው። ይህን ስዕል ቅዱስ ሉቃስ ከሳለውና በኢየሩሳሌም የዴር ሱልጣን ገዳም ከሚገኘው ስዕል ቀድቶ ስሎ ያመጣለት አንድ የቀሬና ሰው ነበር። ስዕሏን ከተቀበለ ጊዜ ጀምሮ ከደረቱ ኪስ ለይቷት አያውቅም። ጥንት እንግዲህ በኪሱ የሚይዘው የደራጎንን ምስል ነበር። ይህ በሰሜን አፍሪካ ወታደሮች የተለመደ ነው፣ ድል ያስገኛል ይባላል። ቀና ብላ ወደ ኋላዋ ዞረች። ማርቆስ፣ እመቤቴ አልተለየችኝም አለችው ልክ ይሰማት ይመስል። ክርስቲያን ነህ? ሄለን ጠየቀችው።
አዎ።
የወታደር ክርስቲያን አለ እንዴ?
አለ የኔ እህት። ክርስቲያን የሆንኩት የዛሬ 3 ዓመት ነው። የሀገሬ ልጆች ግን እጅግ ጣዖት አምላኪያን ናቸው። ስለዚህ ክርስትናዬን ለማንም መግለጥ አልቻልኩም።
አንገቱን ደፍቶ ትክዝ ብሎ ቆየና
ያለ ሰማዕትነት እኮ ክርስቲያን መሆን ያስቸግራል። ከክርስትና የምንፈልገውን ለማግኘት ከዓለም የምንወደውን ማጣት አለብን።
እንዴት? ንግግሩ አልገባትም።
ባለትዳር ነኝ፣ የአንድ ልጅ አባት። ቤቴን ለማን ልተወው? ልጄንስ? ያስጨንቀኛል። ስለዚህ ለብቻዬ ጸልያለሁ፣ ለብቻዬ ጾማለሁ። ተደብቄ የምችለውን ሁሉ እንደ እግዚአብሔር ቃል ፈጽማለሁ። የኔ ክርስቲያን መሆን በሀገሬ ቢታወቅ መከራዬ ይበዛብኛል። ልጄና ባለቤቴ ይሰቃያሉ። ይህን ፈራሁ። ስለዚህ ተደበቅኩ። አሁን ግን አንቺን አገኘሁ።
መንገዱ ለሁለቱም የደስታ ሆነላቸው። እጅግ ብዙ ተማማሩ። የሄለን ታሪክ አዛዡን የራሱን ሕይወት እንዲመረምር አደረገው። እውነተኛ ክርስቲያን ሲገኝ የተደበቀ ክርስቲያን ራሱን ቆፍሮ ማውጣት ይጀምራል። ንጉሱና ጋሻ ጃግሬዎቹ ከከተማ በር ነበር ሰራዊቱን የተቀበሉት። በሰረገላው ውስጥ የተቀመጠችው ውብ ልጃገረድ ግን የሁሉንም ቀልብ ሳበችው። ማን ናት? አዛዡ ለንጉሱ የክብር ሰላምታ ሰጠ። የጉዞውን የውጊያውን ውሎ በአጭር አቀረበ። የወርቅ የራስ ቁር ከንጉሱ ተበረከተለትና ጉዞ ወደ ቤተ መንግስት።
የማናት ውብ ልጃገረድ?
ንጉሱ በአድናቆት ጠየቁ። አዛዡ ታሪኳን ዘርዝሮ ተናገረ።
አማልክት የሰጡ ስጦታ ናት።
ንጉሱ ሳቁ። አዛዡም ፈገግ አለ።
ከዚያች ገልጃጃ ሚስትህ ተላቀቅህ።
የአዛዡ ሚስት ረዥም ሞልቃቃና ቀናተኛ መሆኗን ንጉሱ አበጥረው ያውቃሉ። አዛዡ ግን የክርስትና ነገር ሆኖበት እግዚአብሔርን ፈርቶና አክብሮ ይዟታል።
አይዞሽ፣ እግዚአብሔር ካንቺ ጋር ነው። ከኔ ጋር ሰንብተሽ እልክሻለሁ። ወንድምሽም አይቀርም ይመጣል።
ከቤተ መንግስት ሲወጡ አዛዡ ልክ እንደ ሕፃን ልጅ ጸጉሯን እየዳሰሰ ይመክራት ነበር። ወንድሟ ትዝ አላት። እርሱ ነበር እንደዚህ ጸጉሯን የሚደባብሳት። እሺ አለች ትንፋሽ በተቀላቀለበት ድምጽ። አዛዡ ቤቱ ሳይገባ ቅናት ገብቶ ጠበቀው። ሚስቱ እሳት ልሳ እሳት ጎርሳለች። የአዛዡ ሚስት ባልሽ ውብ ልጃገረድ ይዞ መጥቶልሻል፣ እንግዲህ አንቺ የጓዳዋ እመቤት መሆንሽ ነው እያሉ ጎረቤቶቿ ሁሉ ባሽሙር ሲነግሯት ነበር። ቅናቷን መቻል አቅቷት ገና ሳይመጣ ቤቱን ማተራመስ የጀመረችው። የዚያች ውብ ልጃገረድ ጉዳይ አልተዋጠላትም። ግቢውን እየበጠበጠች በሩን እያላጋች አሽከሮቿን እያንቆራጠጠች ባሏን ጠበቀችው። ወደ ቤት ሲገቡ በግልምጫ አንስታ አፍረጠረጠችው። ዓይን በመሆኑ አልተጎዱም። ሄለን ግን ደንግጣለች። ብቻ እንኳን መጣሽ፣ ልክሽን እሰጥሻለሁ። ከቅናቷ ማየል የተነሳ የምታደርገውን አታውቅም።
ወይ አንቺ ወይ እኔ እንሮራታለን። በልቧ እየዛተች ቀድማቸው ገባች። አዛዡ ሄለንን ዝቅ ብሎ ተመለከታት። ንዴቷ ከፊቷ ላይ ይነበባል። ከወደ ጓዳ ሚስቱ እቃውን ስትገለባብጠው ይሰማል። የሄለን ወደዚች ከተማ መምጣት ብዙ ነገሮችን ቀያይሯል። የከተማው ሕዝብ የዕለት ተዕለት የጨዋታው አፍ መፍቻ የጦር አዛዡ ቆርኔሌዎስ ያቺን ነዝናዛና ቀናተኛ ሚስቱን አባሮ ይችን ለጋና ውብ ልጃገረድ ያገባ ይሆን የሚለው ጥያቄ ሆኗል። አብዛኛው በነገሩ ሲስማማና ሚስቱን በጠባይዋ እያናነቀ ሲፈርድባት፣ አንዳንዱ ግን በዝምታ አልፎ አልፎም በተቃውሞ አምባ ይሰለፍ ነበር። አኒባል የተባለው የንጉሱ አማካሪ ሄለን ያችን ከተማ ከረገጠችበት ዕለት ጀምሮ በልቡ ለቆርኔሌዎስ የነበረው ጥላቻ ብሶበታል። ይሁን እንጂ አጅሬ ፊት ለፊት አይቃወምም። እንዲያውም ከህዝቡ በላይ በአፉ ለሄለንና ለቆርኔሌዎስ ተሟጋች ሆኗል። ልቡ ግን አንገቱን ደብቆ መርዝ እንዳዘጋጀ እባብ የመንደፊያውን ጊዜ ይጠብቃል። አኒባል አስቀድሞም ቢሆን ቆርኔሌዎስን አይወደውም። ጠባዩ በቅናት የተመረዘ ነው። ነገር ግን ችምችም ያሉት ጥርሶቹና አባባይ አይኖቹ ከመልካም ፈገግታ ጋር ሲዋሃዱ በልቡ ያለውን ተንኮል ለጊዜው ስለሚጋርዱለት ጨዋና ደግ ሰው ተደርጎ ይነገርለታል። የአኒባልን የእባብነት ተፈጥሮ የሚያውቁት አብረውት የኖሩት፣ አብረውት የሰሩት አሊያም ደግሞ በመርዙ ተነድፈው የቁም ሞት የሞቱት ብቻ ናቸው። ሊነድፈው የሚፈልገውን ሰው ከሌላው ጊዜ በተለየ ከሁሉም ሰው በበለጠ ይቀርበዋል። ደግነት ያበዛለታል፣ ቤተኛ ይሆነዋል። የንጉሱ አማካሪ ነውና ባለው ተሰሚነት ተጠቅሞ ዝናውን ያናኝለታል። ከዚያ እንዳይነሳ አድርጎ ይገድለዋል በቁሙ። ዛሬም ያጠባዩ ስራውን ጀምሯል። ቆርኔሌዎስን ባገኘው ቁጥር ከወገቡ ጎንበስ እያለ ሰላምታ ይሰጠዋል። በከተማው የሚወራውን ወሬ ያስለቃቅምና
እንዲህ ተብለህ ነበር፣ እኔ ግን ያንተ ወንድም እንዲህ አድርጌ መለስሁልህ
ማለት የዘውትር ግብዣው አድርጎታል። ቆርኔሌዎስ አኒባልን በነገረ ስራው ባይወደውም ሕይወቱ ግን ያሳዝነው ነበር። ኑሮ የተዘበራረቀ ነው። በቤተ መንግስቱ አካባቢ ወጣ ገባ በሚሉ ሴቶች ይታማል። አባቱ ለሀገራቸው ታላቅ ተግባር የፈጸሙ ጀግና ስለነበሩ ንጉሱ የአባቱን ውለታ ለመክፈል ስልጣናቸውን ያውርሱት እንጂ ኃላፊነቱን መሸከም እንዳልቻለ በውሽክሽክ ስራው ስለሚያውቁት ይበሳጩበታል። ኮስታራና ቆፍጣና ሰው እንጂ ሳቂታና ፌዘኛን የማያቀርቡት ንጉስ
አንተ ሰው ብትፈልግ አቴና ሂድ፣ እዚያ ነው የሳቅ አምባ አለ የሚባለው
እያሉ ደጋግመው ዘልፈውታል። ግን አልጨከኑበትም። ቆርኔሌዎስ ይህንን የአኒባልን ጠባይ ስለሚያውቅ በተገኘው አጋጣሚ ሁሉ ምክሩን ሳይለግሰው አያልፍም። እናም ያሳዝነዋል። በተለይም ሰሞኑን አኒባል በጣም እየቀረበው ስለሄደ ቆርኔሌዎስ ያንን አስቀያሚ ጠባዩን እየተወ የመጣ መስሎት እርሱም በፋንታው ይበልጡን ቀረበው። አንድ ቀን ንጉሱ እየተመረሩበት መሆኑን ገልጦ እንደሚፈልጉት አይነት ሰው እንዲሆንላቸው እየመከረው ወደ ቤት ወሰደው። ያን ቀን ነበር ከሄለን ጋር የተዋወቀው። ለአኒባል ያቺ ቀን በቆርኔሌዎስ ዘንድ ቤተኛ እንዲሆን በር ከፍታ ብቻ አልቀረችም። ለሄለን ያለውንም ስጋዊ ፍቅር የበለጠ በልቡ እንዲሰርጽበትም አድርጋለች።
የተወደዳችሁ የስደተኞች ትረካ ተከታታዮች፣ የዛሬው የክፍል 3 ትረካ ይህንን ይመስል ነበር። በቀጣይ በክፍል 4 ትረካችን እስከምንገናኝ ሰላም ቆዩን።
ውድ የሆተ ጥበብ መርሃ ግብር ተከታታዮች ቆይታችን እንዴት ነበር? በቆይታችን ትምህርት እንዳገኛችሁበትና ደስተኛ እንደሆናችሁ ተስፋ እናደርጋለን። የመጨረሻው አምዳችን የሚሆነው የሳምንቱ እንግዳ ነው። በሳምንቱ እንግዳ አምዳችን ስር ሰዓሊ ሳምሶን ከበደን ይዘን ቀርበን ስለ ጠልሰም እንወያያለን። በጠልሰም ዙሪያ እርሳቸው ያጫውቱናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
የጥበብ ሀገሯ ወዴት ነው?
የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ቦታዋ ወዴት ነው?
የጎዳናዋስ ፍለጋ በወዴት ተገኘ? ባህሩን ተሻግሮ በቀይ ወርቅ የገዛት ማን ነው? ከደመናትስ በላይ ወጥቶ ያወረዳት ማን ነው? መዋቲ ጎዳናዋን አያውቃትም፣ በሰው ዘንድም የለችም። ከሰው ሁሉ ተዘነጋች፣ ከሰማይ አዕዋፍም ሁሉ ተሰወረች። እርሷን የገዙ ከእግዚአብሔር ጋር ተወዳጁ፣ እርሷን የሚጠሏት ሞትን ይወዳሉና። ከፀሐይ ይልቅ ታምራለች፣ ከከዋክብትም አኗኗር። እርሷ ቀዳማዊት እንደመሆኗ ከብርሃን ጋር ስትነጻጸር ትገኛለች። በእርጅና ሳለች ሁሉን ታድሳለች፣ በየትውልዱም በጻድቃን ሰውነት ትፋለሳለች። ከከበረ ዕንቁ እርሷ ትበልጣለች፣ ክብርም ሁሉ መጠኑ አይደለም። ምክር ዕውቀት አላት፣ ጽን አእምሮም አላት። ነገሥታቱም በእርሷ ይነግሣሉ፣ ኃያላንም በእርሷ እውነትን ይጽፋሉ። ሰላም ለእናንተ ይሁን ውድ የሆተ ጥበብ መርሃ ግብር ተከታታዮች፣ በዛሬው የሳምንቱ እንግዳ አምዳችን የስዕል ባለሙያ የሆኑትን ሰዓሊ ሳምሶን ከበደን ይዘንላችሁ ቀርበናል። በቆይታችን የቤተ ክርስቲያናችን ሀብት የሆነውን ጥልቅ ጥበባትን ስላዘለው ስለ ጠልሰም እንወያያለን። ከእኛ ጋር እንድትቆዩ እንጋብዛችኋለን።
ነው? ማነው ያወረዳት?
ይህንን እድል ሰጥታችሁኝ የጥንት አባቶቻችን ሊቃውንት ቅዱሳን ወጠቢባን የጥንታዊ የጠልሰም ጥበብ ለህብረተሰቡ እንዳስተላልፍ ለምእመኑ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። ስሜ ሳምሶን ከበደ ይባላል። ያው ሙያዬ የሰዓሊ ነኝ። የጥንት አባቶቻችን የትውፊታዊ ስዕል አሳሳል ከሆኑ አንደኛውን ክፍል ጠልሰም የሚባለውን ነው እየሰራው ያለሁት ማለት ነው።
ናቸውና ከንቱ።
እንግዲህ ጠቅለል ያለ ሀሳቡን ነው የምናስቀምጥ። ጠልሰም ማለት ግዝፈት ያለውን፣ ርቀት ያለውን፣ ህቡ የሆነውን አካል፣ የግዝፈትም አካል አለ፣ ረቂቅም አካል አለ፣ ህቡ የሆነም አካል አለ። ይህንን ሚስጥራዊ በሆነ መልኩ ሚስጥሩን እንደጠበቀ ሆኖ ውክልናዊ በሆነ መንገድ የምንገልጽበት ጥበብ ነው ማለት ነው።
ሀገሯ ወዴት ነው?
እንግዲህ ለዚህ ለጠልሰም ጥበብ መነሻ ያው የኢትዮጵያ ተዋሕዶ ቤተክርስቲያን ናት። የኢትዮጵያ ተዋሕዶ ቤተክርስቲያን እንግዲህ ለሀገራችንም ምሰሶ መሰረት ናት፣ የታወቀ ነው። ይሄ በኢትዮጵያ ተዋሕዶ ቤተክርስቲያን ብዙ ጥበቦች አሉ። ለሰው ልጅ ለስጋውም፣ ለነፍሱም፣ ለመንፈሱም የሚሆኑ ህይወት የሆኑ ጥበቦች አሉ። የቤተክርስቲያን ትምህርት በምማርበት ሰዓት ነው እንግዲህ የጥንት አባቶቻችንን እውቀት፣ ፍልስፍና፣ ጥበባቸውን፣ መንፈሳዊ ኃይላቸውን፣ ብቃታቸውን፣ ከእግዚአብሔር ጋር የነበራቸውን ህብረት ስለ ቅዱሳኑ ስማር ያንን በውስጤ ያድራል። ያንን አድሯል እና በመንፈሳዊ ትምህርት ቤት በነበርኩበትም ጊዜ የተምሮ ማስተማር ስልጠና ወስደን የመረጥኩት የቤተክርስቲያን ታሪክ በኢትዮጵያና በዓለም መድረክ ነው። አሁን የቤተክርስቲያን ታሪክ በኢትዮጵያ በማጠናበት ጊዜ የአባቶቻችንን ብዙ ነገሮችን ማግኘት ጀመርኩ። ስለ ስዕል፣ ስለተለያዩ ነገር ያላቸውን፣ ስለ ስነ ፈለክ ያላቸውን እውቀት ያ እንዳለ ሆነና አሁን ዓለማዊ የምዕራባውያን ትምህርት ደግሞ ዩኒቨርሲቲ ገብቼ ሕክምና ነበር ያጠናሁት። እሱን ትቼ ነው አሁን ወደ ስነ ጥበብ በምመጣበት ጊዜ እዛ 4 ዓመት ተምሬ ጨርሻለሁ ያንን ትምህርት። እዛ ውስጥ በምማርበት ሰዓት ብዙ ጊዜ የሚሰጠው ትምህርት የምዕራባውያን የስዕል አሳሳል ትውፊት ብቻ ነው፣ የእነሱን ነው እንጂ የኢትዮጵያውያን የሆነ አሳሳል ጥበብ አይሰጥም። ምናልባት ሶስተኛ ዓመት ላይ ለተወሰነች የምትሰጥ አንድ ክፍለ ጊዜ አለች። እሷም በቂ አይደለችም። ይቆረቁረኛል። ለምንድን ነው የእኛ አባቶቻችን መጽሐፍት ሊቃውንት በብዙ ነገር ሊቃውንቶች አሉ፣ የስዕልም እንደዚሁ ሊቅ ናቸው። እና እንዴት ተብሎ አሁን ትልልቅ መጽሐፍቶች አሉ፣ World History of Art የሚባሉ በጣም በጣም ትልልቅ እንትን ያለ ክብደት ያላቸው ውስጣቸውም ይዘታቸውም እዛ ውስጥ ስንመረምር አንድም የኢትዮጵያ የለም። አሁን Art Through the Age የሚል ብዙ አይነት መጽሐፍቶች አሉ በብዙ volume ኦች የሚቀመጡ። እዛ ውስጥ ስንመረምር አንድም World History of Art አንድ ቦታ የኢትዮጵያ አይጠቀስም። ሁሌ ይሰማኝ ነበር ለምን የሚለው አይምሮ ውስጥ መጠየቅ ሲጀምር ከዛ በኋላ ለምንድን ነው የአባቶቻችንን ጥበብ አሁን የቤተክርስቲያን የአሳሳል ጥበብ በሁለት መንገድ ነው የሚከፈለው። ትውፊታዊ የሆነ የአሳሳል ጥበብ አለ፣ ጠልሰም የሚባል የአሳሳል ጥበብ አለ። ትውፊታዊ የአሳሳል ጥበብ የምንለው በቤተክርስቲያን አሁን በግድግዳዎች የቅዱሳን ስዕላቶች የምናያቸው እነሱ የትውፊት አሳሳል ጥበብ ናቸው። እንደገና በቅዱሳት መጽሐፍቶች ላይ የምናያቸው እነሱም የትውፊት አሳሳል ጥበቦች ናቸው። ከዛ ባሻገር ደግሞ ጠልሰም ደግሞ ራሱን የቻለ ጥበብ ነው ማለት ነው። ያው የስዕል ክፍል ሆኖ ግን ከዚህኛው ደግሞ ትንሽ ለየት ያለ ሀሳብ ውስጥ ያዘለ ነው ማለት ነው። አሁን እንደኔ እንዳጠናሁት ሂደት ከሆነ መጀመሪያ ከኔ ከማጥናት በፊት ይሄ ጥበብ አሁን በቤተክርስቲያን አራቱ ጉባኤያቶች አሉ። በዛ ውስጥ ምናልባት አሁን የቅኔ መምህራኖች አካባቢ፣ የመጽሐፍት መምህራን አካባቢ፣ የዜማም እውቀት ያላቸው ትልልቅ ሊቃውንት መምህራን አካባቢ ይሄ ጥበብ አለ፣ የጠልሰም ጥበብ አላቸው። እነሱን አሁን ልክ ሌላውንም አይነት ትምህርት እንደሚያስተምሩት ራሱን የቻለ የትምህርት ክፍል ባይኖረውም በዛ ውስጥ አብሮ የሚሰጥ ጥበብ ነው እና ትልልቅ በሁሉም የሀገራችን ክፍሎች ብንሄድ ይህንን የሚያውቁ ሊቃውንቶች አሉ፣ አሁንም አሉ፣ ፊትም ነበሩ። ከነሱ ደግሞ የተማሩ ትልልቅ አባቶች በሚሄድበት አንዳንድ መንፈሳዊ ቦታዎች፣ ገዳማት በሚሄድበት ቦታ፣ ቤተክርስቲያን ውስጥ የምመለከታቸውን አባቶችንም እየጠየቅኩ፣ በዚህም በአዲስ አበባ አካባቢ ያሉ ሊቃውንቶችንም እየጠየቅኩ፣ በኢትዮጵያ ጥናትና ምርምር መጽሐፍቶችን በመመልከት፣ እንደገና ደግሞ ወመዘክርም አለ የኢትዮጵያ የብራና መጽሐፍቶች በቅርስነት የተመዘገቡ እነሱንም በመጠየቅ፣ ቋንቋም ለማጥናት በመሞከር የግዕዝንም የአረብም የተወሰኑት ቋንቋዎችን በማጥናት ከዛ ነው ቀስ እያልኩ እያዳበርኩ ሊቃውንቶችን እየጠየቅኩ ጥናቱን እያዳበርኩ የመጣሁት ማለት ነው።
ፈልጎ የገዛ
እንግዲህ ጠልሰሙን ሳጠናው መመረቂያ ዩኒቨርሲቲ በምማርበት ሰዓት መመረቂያ ስዕሌን ያደረኩት በዚህ በጠልሰሙ ነው። የመረጥኩት ሁለት ሀሳብ ነው ጠቅለል ተደርጎ የያዝኩት እንጂ ብዙ ሀሳብ አለ በውስጡ። የመጀመሪያው ለሕክምና አገልግሎት ይውል ነበር ጠልሰም። ሁለተኛው ደግሞ የስነ ፈለክ እውቀት ምርምር በጣም ጥልቅ አሁን ፈረንጆቹ ያልደረሱበት አሁን የናሳ ጥበብ ምርምር ያልደረሰበት የኛ ኢትዮጵያውያን አባቶቻችን የደረሱበት የስነ ፈለክ እውቀት አለ፣ በደንብ አለ። ይህንን እናገኝበታለን። የሕክምናውም ቢሆን የምዕራባዊ ሕክምና ወደ ኢትዮጵያ ከመምጣቱ በፊት የጥንት አባቶቻችን እጽዋቶችን በመጠቀም ማዕድናትን በመጠቀም እንደገና የእግዚአብሔር ህቡዕ ስሞችን ጸሎቶችን በመጠቀም ይፈውሱ ነበር፣ መድኃኒት ይሰጡ ነበር። ይህንን የሚያደርጉት በጠልሰም ጥበብ እየሰሩ ነበር የሚያደርጉት። የጠልሰምን ጥበብ ታሪካዊ ሀሳብ መነሻ የምናደርገው ከቅዱሳት መጻሕፍት ነው። የመጀመሪያው መነሻ መጽሐፍ ቅዱስ ነው። እንግዲህ እኛ የሰው ልጅ ራሱ ጠልሰም ነው፣ የእግዚአብሔሩ ጠልሰም ነው። መጀመሪያ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ብሎ ሰምና ወርቅ ሲያስቀምጥ ያ ጠልሰም ተጀመረ ይባላል። የቅኔም ሰምና ወርቅ ነው፣ ጠልሰምም ሰምና ወርቅ ነው፣ ቅኔ ነው ራሱ። ከዛ መጽሐፍ ቅዱስን መነሻ እናደርጋለን። ከዛ ደግሞ የአባቶቻችንን ስናመጣ ትልቁ አባት ሄኖክን እናገኘዋለን። ሄኖክ ይህንን ጥበብ አስቀምጧል። ከሄኖክ ደግሞ ቀድሞ መጀመሪያ ስለ ፊደል ሀሳብ ስናነሳ ለሄኖስ በጸፍጸፈ ሰማይ ፊደል አሳይቶታል። በሰማይ ሰሌዳ ጸፍጸፈ ሰማይ ያንን ፊደል የእግዚአብሔር ህቡዕ ስሞችን አሳይቶታል። ከዛ እንደውም በመጽሐፍት ቅዱስ ላይ ስንመለከተው የእግዚአብሔር ስም በዛን ጊዜ መጠራት ተጀመረ በእግዚአብሔር ስም ብሎ ያስቀምጣል። ከዛ ያንን መነሻ ያደርጉና ሊቃውንቱ ለሄኖስ የታየውን 10ሩ አናባቢያ ናቸው ማለት ነው። ለሄኖስ የታየው በጸፍጸፈ ሰማይ። ከዛ ሄኖክ ደግሞ እነዚህን 10ሩን በ33 ፊደላት አምጥቶ 10ሩን በ33 አባዝቷቸው መጽሐፍትን ጽፎባቸዋል። ይህንንም እንግዲህ በመጽሐፍ ሄኖክም ስንመለከት ቅዱሳን መላእክቶች ሁሉም ቅዱስ ሚካኤልም ቅዱስ ገብርኤልም ቅዱስ ዑራኤልም እየተራዱት ጥበብን፣ እውቀትን፣ የሕክምናም ጥበብም በለው የስነ ፈለክም ሁሉንም ነገር ዓለም ላይ አሁን ያለውን ነገር ሁላ ተጠብቦ ያስቀመጠ ታላቁ ነቢይ ሄኖክ ነው። እንግዲህ ከሄኖክ ደግሞ መልከ ጼዴቅ ነው አብርሃምን የባረከው የሚመጣው ማለት ነው። የንጉሠ ሰላም ወጽድቅ የሚለው መልከ ጼዴቅ እሱ ነው እንግዲህ ጥበቡ። ከዛ ደግሞ በመልከ ጼዴቅ በኩል እያለ ካምቤት አድርጎ በሴም ያፌት አለ እንደየድርሻቸው ተሰጥቷቸዋል። ከዛ ደግሞ ወደ ዮቶር አብ ይመጣል። በእነሱ እየተባለ ነው እንግዲህ በሊቃውንቱ ቀስ እያለ ወደ ኢትዮጵያውያን የደረሰው ማለት ነው። ይሄ ምንድነው? የጠልሰም ከቅዱስ መጀመሪያ ከራሱ ከእግዚአብሔር ጋር ከቅዱስ እግዚአብሔር ጋር ከህቡዕ ስሞች ጋር የሚገናኙ ጉዳዮች፣ ከቅዱሳን መላእክቶች ጋር ስርዓት የሚያዝ ጉዳይ፣ ቀጥ ያለ እውነተኛ የተዋህዶ መንገድን የተከተለ የጠልሰም ጥበብ እንግዲህ አባቶቻችን የሚጠቀሙበት ይሄ ነው መስመሩ ማለት ነው። አዎ እንግዲህ ጠልሰም አሁን ታቦትን በምናነሳበት ሰዓት ታቦት ራሱ ጠልሰም ነው። የእግዚአብሔር ህቡዕ ስሞች የሚቀመጡበት ነው። ታቦት ይሄን ያህል ካልኩ ይበቃል። ውስጡ ሌላ ሚስጥር ስላለው ያው እሱ በክህነት አገልግሎት ላለ ሰው ብቻ የሚነገር ስለሆነ እዚህ ጋር እንገድበዋለን። ቤተ መቅደሱን በምንመለከትበት ሰዓት ብዙ ጊዜ የኢትዮጵያ ጥንታዊ ቤተ መቅደስ አሳሳሉ ባለ ስምንት ማዕዘን ነው። ባለ ክብና ባለ ስምንት ለምን ክብ ሆነ? አንድ የራሱ ሚስጥር አለው። ለምን ባለ ስምንት ማዕዘን ሆነ የሚለውም አንድ እሱ የራሱ የጠልሰም ጥበብ አለው። ይሄ ምንድነው? እንግዲህ ቤተ መቅደስን ምድራዊ ሰማያትን ከሰማያ ሰማያት ጋር ያገናኘው ካህኑ መልከ ጼዴቅ ነው። ህብስቱን ወይኑን ለአብርሃም አብርሃም እግዚአብሔርን አንተን ማየት ፈልጋለሁ ሲል እኔን የኔን ምሳሌ ታያለህ ብሎ እንዳየ ሁላ ያ የቤተ መቅደሱ ኢየሱስ ክርስቶስ መጥቶ ሕግን ልሽር አልመጣሁም ላጸና እንጂ እንዳለው ህብስቱና ወይኑን ነው ስጋውን ደሙን አድርጎ አማናዊ ሆኖ ለኛ ሕይወት የሆነን ያንን እንግዲህ የቤተ መቅደሱን ምሳሌ ሆኖ ተቀምጦ የሚገኘው ባለ ስምንቱ ማዕዘን እንግዲህ የካህኑ መልከ ጼዴቅ ኮከብ ይባላል። ይህ ኮከብ ሰብአ ሰገል ኢትዮጵያውያን በሙላ ሰብአ ሰገል ኢትዮጵያውያን ናቸው። 12 ነገስታት ናቸው። ለምሳሌ ነው ሶስቱ የሚሰሩት። በሶስቱ ግን ለብቻ ሶስት ሶስት አሉ። እነዚህ 12ቱ ሰብአ ሰገል ኢትዮጵያውያን ነብዩ ኢሳያስም ነብዩ ዳዊትም እንደተናገሩት ሁሉ ከሳባ ይመጣሉ፣ ኢትዮጵያውያን በፊቱ ይሰግዳሉ፣ ጋዳ ስጦታ ያመጣሉ፣ ጠላቶችም አፈር ይልሳሉ ተብሎ ትንቢት እንደተነገረላቸው ሁላ ያ እነሱን ይዟቸው የመራው ኮከብ ባለ ስምንት ማዕዘኑ ኮከብ ነው። እንግዲህ ያንን መነሻ ያ ኮከብ የክርስቶስ ምሳሌ ነው። ያንን ምሳሌ አድርገው ነው ብዙ ጠልሰሞች ላይ ስናያቸው ባለ ስምንት ማዕዘን ኮከብ ነው የሚቀመጠው። ከዛ በውስጡ በሶስት ከፍሏል፣ መቅደስ፣ ቅድስት፣ ቅኔ ማህሌት ተደርጎ እነዚህ የስምንቱ ማዕዘናት ደግሞ ለምሳሌ እኛውን ስምንቱ እቺ ዓለም ባለ ስምንት ማዕዘን ትቀመጣለች። ክቡን አድርጋ የስምንት ማዕዘን ኮከቡን ስታስቀምጥ በር ትከፍትለታል። የምስራቁ በር ከላይ፣ የምዕራቡ፣ የሰሜኑ፣ የደቡቡ፣ ከዛ መስ፣ ሊባ፣ ባህር፣ አዜብ። ይህንን በደንብ የምታገኙ መጽሐፈ ሄኖክ ላይ ነው። በደንብ አድርጎ በትክክል አቀማመጣቸው የ12 በዚህ በምስራቅና በምዕራብ ያሉ የስድስቱ መስኮቶቹ በዚህ ስድስቱ መስኮቶች የ12ቱ መስኮቶች የ12ቱ ወራቶችን እያደረገ በእነዚህ በስምንት ማዕዘናት አድርጎ ጠልስሞ ያስቀመጠ ሄኖክ ነው። እንግዲህ እነ መልከ ጼዴቅም ከዚያ አድርገው ነው። ከዛ በኋላ ቤተ መቅደሱም የኢትዮጵያ ተዋሕዶ ቤተክርስቲያን ሲስ መሰረቱም በዚህ በእነ ሄኖክና በእነ መልከ ጼዴቅ የክህነት ስርዓት መንገድ የተከተለ ስለሆነ የኛ ቤተክርስቲያን ያ ከጠልሰም ጋር የሚያያዝ ነው ማለት ነው። የጠልሰም ጥቅም ቅድም እንደተናገሩ ለሕክምና አገልግሎት ይውላል። የተለያዩ አሁን በእኛ በተዋሕዶ ሃይማኖት ጥንት እሳቤ ህመም የሚመጣ ተብሎ የሚገመተው በክፉ መናፍስት ነው። በክፉ መንፈስ ነው በሽታ ይመጣል የሚባለው። እነዛ ጸሎት በማድረግ የእግዚአብሔርን ስም በመጥራት ጠበልም ሊሆን ይችላል። እጽዋቶች መድኃኒቶች ናቸው። ለምሳሌ መጽሐፈ ሄኖክ ላይ ብትመለከት 14 አይነት እጽዋቶች አሉ ይባላል። በአመቱ ሙሉ የማይደርቁ፣ የማይጠወልጉ፣ ቅጠላቸው የማይረግፍ እና የሕክምና የመድኃኒት እጽዋት መጻሕፍትም በሄኖክ ላይ እናገኛቸዋለን። ያንን አንስተው እንግዲህ ሁሉም ተፈጥሮ ፍጥረት ሲፈጠር የእግዚአብሔር ኃይል አለበት ተሰጥቶታል። ያንን ነው ተጠቅመው ጠልሰሙንም ደግሞ የሚቀመጡ የእግዚአብሔር ህቡዕ ስሞች፣ ስዕሎች፣ ምልክቶች አሉ፣ የተፈጥሮ ምልክቶች አሉ። እነሱን አንድ ላይ በማድረግ ጸሎት በማድረግ እንግዲህ ሕክምና አገልግሎት ይሰጡበታል። ሌላው ደግሞ ስለ ስነ ፈለክ እውቀት ጥቅሙ ደግሞ ምን አይነት ጥቅም የምትለው የአንድን ሀገር ስልጣኔን የምንለካው በኪነ ጥበብና በስነ ጥበብ ውጤቱ ነው። እንግዲህ ጠልሰም የስነ ፈለክ እውቀት አለው። ወደፊት ስለሚሆነው አሁንም ስላለው ነገር ከዚህ በፊትም ስለነበረው ነገር በጠልሰም ጥበብ እናገኘዋለን። የኢትዮጵያ ትልቁ ሚስጥር ቁልፍ ያለው ጠልሰም ጥበብ ውስጥ ነው። ስለዚህ አንድ ሰው በኢትዮጵያ ተዋሕዶ ቤተክርስቲያን ውስጥ የሚኖር ከሆነ ይህን የጠልሰሙን ጥበብ ቢያውቀው ራሱም ይጠቀምበታል፣ ለትውልድም የሚጠቅም ነገር ያደርጋል ማለት ነው።
ውድ የሆተ ጥበብ መርሃ ግብር ተከታታዮች የዛሬው መርሃ ግብራችን ይህንን ይመስል ነበር። አስተያየት፣ መልእክት ቢኖራችሁ ከታች ባለው አድራሻ አድርሱን። እኔ ከወዲሁ እሰናበታለሁ። ሳምንት በተመሳሳይ ሰዓት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር አይለየን። ደህና ቆዩ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሳየጠነ በንዝሃተ ደሙ ወሃደየነ ለመንግስቱ